ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ግንቦት 21 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
ወይ አነ ወያኔ በአሳየ ሰማይ ሲያስገመግም በድቅድቅ ዳመና የታመቀው ጽልመት በጎህ ዳግም ጮራ በነጎድጓድ መብረቅ የዲሞክራሲን ቀንዲል ፋርጎ ሊያበራ ያመጽ ረመጡን ትግሉን አቀጣጥሎ አገሩን የከዳ ይህን የባንዳ ዘር ሊያጠፋው ጠራርጎ ወያኔ እያሰኘ ከገባበት ገብቶ ከከርሰ መቃብሩ ሊሸኘው ሰብስቦ እነሆ አዝማሚያው ታይቶኛል ዘንድሮ የዘረኛው ዝርዛር ሲያከትም ቀኑን ቆጥሮ። ሲመከር ሲዘከር ከቶ አልሰማ ያለው በትዕቢት ታውሮ አይነጋ የመሰለው ከምስራቅ ከደቡብ ቋያው ሲነድበት ጩኸቱን ሰማነው። ወያኔ ወያኔ ገደል አፋፍ ቆሞ መውደቂያውን ሲያየው ታምቆ የኖረው የበደል ቋጠሮ የጭቆናን በረት በአመፅ ሰባብሮ ለአገር ሕልውና ጀግናን አሰማርቶ ከውድቀቷ ሊያድን ሕይወቱን ሰውቶ ወያኔን ሊያደባይ መቀመቅ አውርዶ ጥሪ አስተላልፏል። በግንባር ቀደምትነት አባ ትግሉን መርቶ እነሆ አዝማሚያው ታይቶኛል ዘንድሮ የዘረኛው ዝርዝር ሲያከትም ቀኑን ቆጥሮ።
ግንቦት 20 ቀን 2008 ዓመተ ምህረት የወያኔን 25ኛ የጥፋትና የመከራ ዓመት አስመልክቶ አቅርበነው የነበረውን ዝግጅት ወቅታዊ ነውና ከ3 ዓመታት በኋላ እንደገና እናቀርበዋለን። መለሰ በአህመድ ስብሃት በመገርሳ ተተኩ እንጂ የተለወጠ ነገር የለም።
ጸረ ኢትዮጵያው ዘረኛ አገዛዝ በምዕራባውያን ድጋፍ ስልጣን ላይ ወጥቶ አገርንና ሕዝብን ሲያጠፋ 25 ዓመት የሞላበት ቀን ነው። ይህንኑ በሚመለከት ከሶስት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የወጣት ክንፍ አባላት ከሆኑ ወጣት ሴቶች የቀረቡ ጽሑፎች አሉን። በየተራ እናቀርባቸዋለን።
በዛሬው ዕለት በአሜሪካ ርዕሰ ከተማ ዋሽንግተን ዲሲ በአገር አድን ኮሚቴ አስተባባሪነት በወያኔ ኢህአዴግ ኤምባሲ ፊት ለፊት ተቃውሞ ሰልፍ በመካሄድ ላይ ነው። ሰልፉን በሚመለከት ያጠናቀርነውን በሐሙስ ምሽት ፕሮግራማችን እናቀርባለን።
ወያኔ በአሜሪካው የስለላ ድርጅት በሲአይኤ እና በእስራኤሉ የስለላ ድርጅት ሞሳድ እየተመራ በኢትዮጵያና በሕዝቧ ጫንቃ ላይ ከተጫነ 25 ዓመታትን አስቆጠረ። ይህ በትግራይ ነፃ አውጪዎች የሚመራው ቡድን አገሪቱን በዘር፣ በሃይማኖትና በጎጥ ከፋፍሎ የትግሬዎችን የበላይነት አስፍኖ ሕዝቡን ረግጦ እየገዛ ይገኛል። የኢትዮጵያ ሕዝብ ይህን ዘረኛ ቡድን ለማስወገድ በተለያዩ አካባቢዎች አመጾችን ማካሄዱ ይታወቃል። አሁንም እያካሄደ ነው። በበደኖ ነፍሰ ጡር ሴቶችን፣ ጨቅላ ሕፃናትን፣ ሽማግሌዎችን ገደል ውስጥ ጨምሮ ረሽኗል። በወላይታ አረካ ገበያ ላይ ገበያተኞችን በሩምታ ተኩስና በሳንጃ ጨፍጭፏል። በአርባ ጉጉ በተመሳሳይ ሁኔታ ዜጎችን ጨፍጭፎ ምድሪቱን በደም አጨቂቷል። በጎንደር በአደባባይ ኢየሱስ ጸሎት ላይ የነበሩ ምዕመናንን በሩምታ ተኩስ ረሽኗል። በአንዋር መስጊድ ሁለት ወንድማማቾችን ጨምሮ ሙስሊሞችን በጥይት ገድሏል። በአዲስ አበባ ዩኒቨርሲቲ፣ በአዳማ ዩኒቨርሲቲ፣ በጅማ ዩኒቨርሲቲ፣ በአለማያ ዩኒቨርሲቲ፣ በአምቦ፣ በአርባ ምንጭ፣ በሐዋሳ፣ በጎንደር ዩኒቨርሲቲዎች ወዘተ እንዲሁም የሁለተኛና የአንደኛ ደረጃ ተማሪዎችን በአጠቃላይ ወጣቶችን ረሽኗል። የ7ና የ9 ዓመት ህፃናትን ሳይቀር በጥይትና በሳንጃ ገድሏል። በጋምቤላ አኝዋኮችን ጨፍጭፏል። ጎጇቸው ውስጥ እንዳሉ በእሳት አቃጥሏቸዋል። በኦጋዴንና በሲዳማ በአመፅ የወጡ ዜጎችን በጥይት ደብድቦ ከገደለ በኋላ አስከሬናቸውን እየጎተተ በጅምላ መቃብር ቀብሯል። እንዲሁም በተለያዩ አካባቢዎች የሚኖሩ አማሮችን ጨፍጭፏል። የኢህአፓ አመራሮችን እነ ታዋቂው ባለቅኔ ጸጋዬ ወይም ገብረመድህንና ጓደኞቹን ለረጅም ዓመታት አፍኖ አስሮ ደብዛቸውን ሰውሮ በግብረ ሰይል እያሰቃየ በዘግናኝ ሁኔታ እንደፈጃቸው ይጠረጠራል። ከ40,000 በላይ የፖለቲካ እስረኞች በመላው አገሪቱ አስሮ እያሰቃየ ይገኛል። ወያኔ አገሪቱን መጪው ትውልድ ከፍሎ የማይዘልቀው ዕዳ ውስጥ ዘፍቆታል። ወያኔ በየቀኑ የአገርና የሕዝብ ሀብትና ገንዘብ እየዘረፈ ያለ ወሮ በላ ቡድን መሆኑን ራሱ ያቋቋማቸው እንደ ዋናው ኦዲተር የመሳሰሉ ማበል ተስኗቸው ምስክርነታቸውን እየሰጡ ነው። ወያኔ በሰላም ማስከበር ስም ወጣት ወታደሮች በእሳት እየማገደ ገንዘብ እያፈሰ የሚገኝ እቡይ ቡድን ነው። በሶማሌ በርካታ ወጣት ወታደሮች ሕይወታቸውን አጥተዋል። ትምህርት ከጊዜ ወደ ጊዜ ሆን ተብሎ በስልት ጥራቱ እየወረደ ሄዷል። የትምህርት ተቋማት ህንፃዎች የሚገነቡት በብድር መሆኑ የሚታወቅ ሲሆን ገንዘቡ በተለያዩ እርከን ላይ የተቀመጡ የወያኔ ሹመኞች ይዘርፉታል። የዩኒቨርሲቲ ፕሬዝዳንቶች በአብዛኛዎቹ ዘራፊዎች ናቸው። በ25 ዓመታት ጤና ላይ ትኩረት ተሰጥቶ ባለመሰራቱ ዛሬም በወሊድ ምክንያት እናቶች በቃሬዛ ላይ ህይወታቸው ያልፋል። ጥቁር አንበሳ ሆስፒታል ከየገጠሩ ለሕክምና ተልከው የሚመጡ ህሙማን ሕክምና ሳያገኙ በኮሪደር ላይ ህይወታቸው ያልፋል። ከዚህ በተጨማሪም በመንግስት ሆስፒታሎች የተሟላ የመመርመሪያ መሳሪያ ባለመኖሩ በቃሬዛ ላይና በዊልቼር ከየሆስፒታሎቹ ግቢ ሲጓጓዙ በርካታ ህሙማን ህይወታቸው ያልፋል። ጥቁር አንበሳና ቅዱስ ጳውሎስ ሆስፒታሎች ተማሪዎቻቸውን የሚያስተምሩት በየቀኑ በሚሞቱ የጎዳና ላይ ወጣቶች አስከሬን መሆኑን ሕክምናን ጭካኔ መቆራኘታቸው ምጸት መሆኑን የሚያስረዱ ብዙዎች ናቸው። በየገጠሩ የተገነቡ ሆስፒታሎች የተሟላ መሳሪያ የላቸውም። ከዚህም በላይ ከጤና ሌላ ባለፈ የጤና ጣቢያዎችና ሆስፒታሎች መገንባት ሲገባቸው 25 ዓመት ሙሉ የጤና ግብር የሚከፍለው ህዝብ በተለይ ገበሬው ሊያገኝ የሚገባው የጤና አገልግሎት በኬላ ደረጃ መገደቡ እጅግ አሳዛኝ እንደሆነ ለጉዳዩ ቅርበት ያላቸው ወገኖች ያስረዳሉ። በዚህ በ25 ዓመታት የዓለም አቀፍ እርዳታ ሰጪ ድርጅቶች ዋነኛ አምባ ትግራይ እንዲሆን ተደርጓል። አብዛኛው በብድርና በእርዳታ የሚገኝ ገንዘብ የሚጓዘው ወደ ትግራይ ነው። ሌላው መጠቀስ ያለበት የህዝብን ገንዘብና ሀብትን በመዝረፍ የተቋቋሙት የወያኔ ድርጅቶች ናቸው። ኤፈርት፣ አምባሰል፣ ጉና፣ ዲንሾ ወዘተ የንግዱን ዓለም እየረበሹት እንደሆነ ነጋዴዎች በምሬት ያስረዳሉ። እነዚህን ድርጅቶች ጎን ሜቴክ የተሰኘው በነ ሳሞራ ዩኑስ የሚመራው ድርጅት ሌሎች መንግስታዊ ድርጅቶችን በብዙ እጥፍ ባስከነዳ ሁኔታ የሀገርን ሀብት አይን ባወጣ ሁኔታ እየዘረፈ መሆኑ ነው። ወያኔ ይህን የኢትዮጵያ ሕዝብ 25 የደም ዓመታት ለማስከበር በመቶ ሚሊዮን የሚቆጠር የህዝብ ገንዘብ ወጪ አድርጎ ዳንኪራውን አጥልቶታል። ህዝቡን በየመስሪያ ቤቱ በየመኖሪያ አካባቢው እየሰበሰቡ በምግብና በመጠጥ እየደለሉ መሆናቸውን የታዘቡ እንደሚሉት ህዝቡ መብቱን በጨብጦ ምግብ ራሱን በሚያዞር መጠጥ የሚቀይር እንዳልሆነና ሙያ በልብ ብሎ ትግሉን እያጧጧፈ መሆኑን ነው። ንጉሱ ለ80ኛ የልደት በዓላቸው ህዝብ በረሃብ እየረገፈ በህዝብ ገንዘብ ፈጠጥ እያደረጉ ፋሽስቱ ደርግ 10ኛ የደም በዓል ሲያከብር በውስኪ መራጨት ፋሽስት መኮንኖችና ግብረ በላዎች ተራጩ፣ በጮማ ተደባደቡ። አሁን ዛሬ ወደ 20 ሚሊዮን የሚጠጋ ህዝብ በረሃብ አለንጋ እየተገረፈ ወያኔ ጀሌዎቹን እየሰበሰበ ጠንብዘው እንዲወላገዱ አደረገ። ታሪክ ራሱን ሲደግም እየሸራረፈ አይደለምና የዚህ የወያኔ በህዝብ ረሃብ ላይ መጥገብና ናላ ሲያዞር መጠጣት የመቃብር አፋፍ ላይ ፉጨት እንደሆነ የሚናገሩ የፖለቲካ ተንታኞች ቁጥር በርካታ መሆኑን ተረድተናል።
በአዛውንቶች ራስ 60 ጉድጓድ ምሳ አብዮት ሞላችው የተማሪ ሬሳ። በ17 መርፌ በፈጸመው ቁምጣ ለለውጥ ያጎፈረው ዙፋን ላይ ሲወጣ እንዳምናው ባለቀን ያምናውን ከከታ አዲስ ንጉሥ እንጂ ለውጥ መቼ መጣ? ይቅር በለውና የበደለን ወቅት ምሕረት አስተምረን አንድ አርገን መልሰን።
በቅድሚያ ሎሬት ጸጋዬ ገብረመድህን።
ወያኔና ሻዕቢያ በሚጥሉልን የስልጣን ፍርፋሪ ሳንሸነገር በታላቅ የሕዝብና የሀገር ፍቅር ብቻ ታቅበን በምር ተቻችለን አብረን ካላጎለበትነው በስተቀር እናታችን ኢትዮጵያ የተያዘችበት ምጥ ታሪካዊ ልደቱ አሁንም ወደ መራራ ክስተት ሊጨናገፍ ይችላል። ሁለቱ መንትያ የሰይጣን ልጆች መለስና ኢሳይያስ ይህንን ልደት ለማጨናገፍ እንደለመዱት አዲስ የጦርነት ምጽአት፣ አዲስ የፍጻሜ ሆሎኮስት ለእናት ኢትዮጵያ እንደደገሱላት ነው። ዛሬም እኒህ መንትያ የሰይጣን ልጆች መለስና ኢሳይያስ ኢትዮጵያችንን ከፋፍለው ገነጣጥለው ቆራርጠው ውጠዋታል። የፍጻሜዋን የጦር ምጽአት ይኸው ዛሬም ደግሰውላት ከምድር ገጽ ሊያጠፏት ተዘጋጅተዋል። ስለዚህ የፖለቲካ ተቃዋሚዎች ህብረት፣ ውህደት ብቻ ነው የኔ አስተያየት። የመንትያ አጋንንቱን ትናግ ሰባብሮ የህዝብ ራዕይ የምንለውን አዲስ እምቦሳ ከነቃጭሉ ከጭንቅ ምጥ ውስጥ እንደ መስከረም የንጋት ኮከብ ወልዶ እንዲገላግለን። ታሪክ የሚመዘነው ከወቅቱ ሁኔታ ጋር ብቻ ነው። ዛሬ በጊዜው ካለውና ትላንት በጊዜው ከነበረው ተጨባጭ ሁናቴ ጋር ሲመዛዘን ብቻ ነው ታሪክ ቁልጭ ብሎ ለትውልድ የሚታየው። ዛሬም መሬት ላራሹን መፈክር ደምስሰው መሬት ለወያኔ ብቻ በሚል አዲስ የባላባትነት እና ገባርነት ለኢትዮጵያ ሕዝብ ብቻ በሚል እብሪተኝነት ከተኩት የህዝቡን ንብረትና ባንኮች ሰርቀው ቱጃር እኛ ብቻ ነን ካሉት፣ እናት ሀገራችንን ቆራርጠው ጎራርደው ሞት አፋፍ ላይ ከከተቷት መንትያ ሰይጣን ልጆች ጋር ሳይሆን የቴዎድሮስም የክርስቶስም መንፈስ የአባቴን የህልም ትንግርት የልጄ ያበራም የልጅነት ገድል የእነ አሉላም የባልቻም የጋንዲም የነቢዩ መሐመድም የሐዋርያቱም መንፈስ ዛሬ ልክ እንደነሱ ለሕዝብ ሲሉ ከተወጉት ጎን፣ ለሕዝብ ሲሉ ከተቀጠፉት፣ ከተወገሩት፣ ከተሰደዱት፣ ከታሰሩት፣ ከተገረፉት፣ ከተሰቀሉት፣ ሬሳቸውን ለጅብ ከተጣሉት ጎን ነው። መንፈሳቸውን ከመንፈሳቸው አጽንተው ወግነው ቆመው በመንፈሳቸው የሕዝብን ራዕይ ከሕዝቡ ጋር አብረው ተባብረው አብረው ተዋህደው የሚያራምዱት ዛሬም አሉ፣ ከጎናችሁ ቆመዋል።
መንትዮቹ የጭራቅ ልጆች ደግሞ ፈጽሞ አልተኙላቸውም። የእናት ኢትዮጵያችንን የጭንቅ ምጥ እንደለመዱት አሁንም ለማስጨንገፍ፣ የህብረት ውህደት ጽንሷን ለማጨናጎፍ ይሄው አዲስ የፍጻሜ ምጽአት፣ ይሄው አዲስ የፍጻሜ ሆሎኮስት ደግሰውላት ተዘጋጅተዋል። ከዚህ ከመጨረሻው አርማጌዶን ውስጥ ነው እንግዲህ፣ ከዚህ ከመጨረሻው የጣር ምጥ ውስጥ ነው እንግዲህ ዛሬ የህዝቡ ራዕይ የሚወለደው። ጽኑ። ባንዳው ወያኔ ለሚጥልላችሁ የስልጣን ፍርፋሪ አታጎብድዱ። ፍርፋሪው መርዝ ነው። ወያኔነት የኢትዮጵያዊነት ሞት ነው። ከፋሽስትነትም እጅግ የከፋ፣ ህዝብ መካከል ሰው መስሎ የሚራመድ የኢትዮጵያዊነት መቃብር ቤት ነው። ሙሶሊኒ ማይጨው ጦር ሜዳ በኢትዮጵያ ወታደር ላይ ካዘነበው መርዝ ጢስ 100,000 ጊዜ የሚብሰው የመርዝ ጋዝ መለስ ታላቁ ግቢ ዙፋን ላይ ተንፈራግጦ በኢትዮጵያዊነት ሕይወታችን ላይ ቁልቁል የሚያዘንብብን የዘረኝነት ቅስፈት የትውልዱን ቅስም፣ የአንድነታችንን የእስትንፋስ እልቅት እንደ ሁሌ ጠንቅ ፈጥርቆ ይዞ በቁሙ ሞቶ እንደሚራመድ ግንዝ አስከሬን ፈልፍሎ አሰልሎታል የሕዝቡን ወኔ። ዛሬ ክቡር ሊቀመንበር፣ ክቡራን እንግዶች፣ በዚች በልደት በዓላችሁ ቀን የምሰጣችሁ ገጸ በረከት ሁለት ዘለላ እንግጫ ያደራ ቃል ብቻ ነው። ተባበሩ፣ ተዋሃዱ። ህብረት ውህደት ማለት ብሔራዊ እርቀ ሰላም ማለት ነው። የህዝቡ ራዕይ ልደት ማለት ነው። ለአዋቂ አይነግሩም። የታሪክ አደራ አለባችሁ። ኢትዮጵያ አምላክ አደራ፣ ዓለም ከተፈጠረበት ዘመን ጀምሮ የሰው ዘር ማህፀን የነበረችው የኢትዮጵያ አድባር አደራ፣ ለመጀመሪያው ዓለም መንስኤ ተአምራዊ ስርወ ስልጣኔ ያበሰረችው የኢትዮጵያ አውጋ አደራ፣ በተለይም ዛሬ የኢትዮጵያ ሕዝብ አደራ፣ ለአዲሱ ትውልድ አደራ፣ በይበልጥም ደግሞ ትላንት ከፍተኛ የህይወት መስዋዕትነት ከፍለው ያለፉት የጀግኖች ሰማዕታት ጓደኞቻችሁ አደራ አለባችሁ።
ግንቦት 20ና ፈንጠዝያው። በደም የተገነባ፣ በደም የተለወሰ፣ በደም የሚያበራ፣ በደም የሚታደስ፣ ደም ግብሩ የሆነ ቀን ሲከበር የሚከፋችሁ ለምንድን ነው? ደም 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 ያለምንም ደም ኢትዮጵያ ትቅደም ተብሎ ተጀምሮ በደም ተቋጨ። ካሁን በኋላ ጠላታችን ድህነት ብቻ ነው፣ ሰላማችንን የሚነካው የለም በሚል ስብከት ተጀምሮ ይኸው አሁን ድረስ ደም እየተገበረ ነው። አሁን ባለው አያያዝ የግንቦት 20 ወዳጆች ደም የሚጠግቡ አይመስልም። ገና ብዙ ደም ለማፍሰስ የተዘጋጁ ይመስላል። ክብር ለተስፈነጠሩ ባለ ራዕይ መሪ። በዚህ ቀን ዋዜማ ይህንን ጽሑፍ ሳዘጋጅ የጫካውን ዘመን ሳናስብ 25 ዓመት ለመማር አይበቃም ብዬ ራሴን ጠይቄ ነበር። ተማር ያለው ከሌሎች ሲማር የግንቦት 20 ባለቤቶች ለምን ለመማር ፈቃደኛ አይሆኑም? ከቶንም ሊገባኝ የማይችል ጉዳይ ነው። ይልቁንም የግንቦት 20 አንጸባራቂ ድሎችን የነካ በአይኔ የመጣ በሚል መመጻደቅ ይቀናቸዋል። ቃታ መሳብና መግደል ያስደስታቸዋል። ቀን የሰጣቸው ጀግኖች። እነዚህ ወገኖች ቢመጻደቁ ጠግበዋልና ድሆች ላይ ቢያገሱ፣ ቢታበዩ፣ ቢያብጡ፣ በትምክህት ናላቸው ቢወጠር ያለኛ ጀግናና ተኳሽ የለም ቢሉ፣ ውስኪና ሻምፓኝ እየገለበጡ ቢያሽኳኩ አያስደንቅም። ለምን ቢባል ዘርፈዋል፣ ገንብተዋል፣ ገንዘብ በውጭ ሀገር ባንኮች ሳይቀር አከማችተዋል፣ እስከ አፍንጫቸው ታጥቀዋል። ከሁሉም በላይ አይነ ልቦናቸው የተጋረደባቸው አደግዳጊ ባሮች አሏቸው።
በርካታ ወንድሞቻቸውን፣ እህቶቻቸውን፣ ወገኖቻቸውን፣ እናቶቻቸውንና አባቶቻቸውን ወዘተ የሚገርፉ፣ የሚያስሩ፣ የሚሰልሉ፣ የሚያሰቃዩ፣ የሚገሉ ህሊና ቢሶች አሏቸውና። የግንቦት 20 ግብዞችን ማናለብኝነትና አልጠገባይነት ዘርዝሮ መጨረስ አይቻልምና የዚህ ጽሑፍ ዋና ዓላማ ወደ ሆነው ቁም ነገር ላምራ። በብሔር ብሔረሰቦች ስም የሚምለውና የሚገዘተው የትግራይ ነፃ አውጪ ግንባር እዚህ ላይ አንድ ማሳሰቢያ አለኝ። ብዙዎች ይህንን ስማቸውን አይወዱትም። ጫካ እያሉና አሁንም ትልቅ ሀገር እየገዙ ስማቸውን ያልቀየሩት እነሱ ሆነው ሳለ ወያኔ አትበሉን የሚል ቀረርቶ ያሰማሉ። በእኔ አመለካከት በሀገር ቤትና በውጭ ሀገራት ያሉ ሚዲያዎች አቋም በመያዝ በትክክለኛ ስማቸው ማለትም የትግራይ ነፃ አውጪ ወይም ወያኔ ሓርነት ትግራይ ብለው በወጥነት እንዲጠሯቸው በዚህ አጋጣሚ ጥሪ አቀርባለሁ። ስማቸው ወያኔ ሆኖ እያለ ሳይመረጡ አገር በጠመንጃ እየገዙ መሆኑ እየታወቀ የኢትዮጵያ መንግስት ወይም ህብረ ብሔር ድርጅት ሆኖ ለመታየት ኢህአዴግ ብሎ መጥራት ለመጪው ትውልድ ስህተት ማስተማር ይመስለኛል። ወያኔ የሀገራችን ገዢ ከሆነ በኋላ እንደ ኩበት ጠፍጥፎ የሰራቸው ባሪያ ድርጅቶች በባንዳነት ላለፉት 25 ዓመታት የኢትዮጵያን ሕዝብ እየዘረፈና እየገደለ እንዲጋልብ ፈቅደውለታል። አብዛኞቹ ባንዳና ፍርፋሪ ለቃሚ የመሆናቸው ብቻ ሳይሆን የባርነታቸው ዘመን ሲጠናቀቅ የሚጣሉ መሆናቸውን ቢረዱም የሚቆጠቡ አይደሉም። አፈር አብክተው ያደጉበትን ቀይና ጓደኞቻቸውን በትርፍራፊ ይለውጧቸዋል። እንዲህ ያሉ ከሰውነት ደረጃ የወረዱ ዜጎች በማፍራት የሚታወሰው ግንቦት 20 ሲከበር በፈቃደኛነት የሚዘሉና የሚያስታኩ ሁሉ የወያኔ ባሮችና ሀገራቸውን የከዱ ባንዶች ናቸው። በሀገሬና በአይኔ ቀልድ የለም የሚሉ ትውልዶችን አምጣ የወለደች ሀገር ዛሬ የባንዶች ምድር ሆናለች። ጥንት በቅኝ ግዢ ያልተያዘች ሀገር ዛሬ በተወሰኑ ጠባብ ኃይሎች ተወራለች። እነዚህ በትግራይ ንጹህ ሕዝብ ስም የሚነግዱ ወሮበሎች የባህር በሯን ዘግተው ሳትሞት ቆልፈውባታል። አንጡራ ሀብት መሬቷን በሳንቲም እየቸረቸሩ የተፈጥሮ ሀብቷን አውድመውታል። በተሳሳተ ፖሊሲ ምሁራን እንዳረጋገጡት ግብርናው አንድ እርምጃ መራመድ አቅቶን ራብ ዜጎችን እያረገፈ ነው። በቀን ሶስቴ ትበላለህ የተባለ ህዝብ አንዴም አቅቶት ገንዳ ውስጥ ቆሻሻ እየለቀመ ነው። ይህ ነው እንግዲህ አንዱና ዋናው የግንቦት 20 ፍሬ ግብዞች የሚደግሱለትና የሚፈነጥዙበት። በወያኔ አገዛዝ ዲሞክራሲና ሰብአዊ መብት የሚከበሩ ባለመሆናቸው ኢትዮጵያውያን መብት የሌላቸው ሆነዋል። የጻፉና የተቃወሙ አሸባሪ ተብለው ታስረዋል። የተከራከሩና ራሳቸውን አማራጭ አድርገው ያቀረቡ ፖለቲከኞች ቤታቸው ወህኒ ሆኗል። ያልተያዙም ተሰደዋል። ምሬቱ ልክ ስላለፈ ስደቱ መንገድ የሚያስመርጥ አይደለም። ወያኔዎች ነፃ ፕሬስን ስለሚፈሩ ነፃ ሆነው የሚያገለግሉ ሚዲያዎች ከስመው በምትካቸው ቅምጥ ጋዜጠኞችና ሚዲያዎች በባርነት ተቀጥረዋል። እንዲህ ያሉ የውርደት መለኪያዎች ላይ ደርሰን ነው በሚሊዮን የሚቆጠር ብር ፈሶ ግንቦት 20 የሚዘከረው። ድንቄም ዝክር። የግንቦት 20 ፍሬዎች ቢዘረዘሩ ራስን ከማስደፋት የዘለለ ፋይዳ የላቸውም። አንድ ወዳጄ ግንቦት 20 በቲቪ ደስ ይላል ያለው ታወሰኝ። የጠፉትን ሳይጨምር ኮንዶሚኒየሞች ተገንብተዋል፣ መንገድ ተዘርግቷል፣ ሌቦቹ ያሰሯቸው ህንጻዎች በየአደባባዩ ተገትረዋል። ሁሉም ያምራሉ፣ በቲቪ ሲታዩ ቀልብን ይስባሉ። ዶክተር መረራ ጉዲና እንዳሉት በተግባር ኢትዮጵያ የምትባለው አገር ስትታይ ግን ጉዱ ሌላ ነው። እዚህ ላይ ከውጭ ሀገር አበዳሪዎች የተነከርንበት ዕዳ በስንተኛው ትውልድ ተከፍሎ ይጠናቀቅ ይሆን የሚለውን ጥያቄ ማስታወስ ግድ ይላል። ተዘርፎ በውጭ ባንክ የተቀመጠው በቢሊዮን የሚቆጠር የውጭ ምንዛሪ ብዙ ብዙ ማለት ይቻላል። ህዝብ ሁሉንም ያውቀዋል። ለህንፃዎቹ ስም ሰይሞ ቀን እየጠበቀ ነው። የቀን እንጂ የድርጅት ጀግና የለውም ተብሎ የለም። ኢትዮጵያና ህዝቦቿ ያጧቸውን በርካታ ጉዳዮች መዘርዘር ዋጋ የለውም። ግንቦት 20 አንጸባራቂ የድል ቀን ነው በሚል በበላችሁበት መጠን ለምታሽካኩ ጊዜ መልስ ስላለው ብዙ የምለው ነገር አይኖረኝም። በባርነት ወያኔዎችን የምታገለግሉ ግን ዋ ኩማ ደመቅሳ ውህዳኑን ደግፈሃል ተብለው በተወረወሩበት ወቅት ተራ ሰው ሆኖ ለቅሶ መድረስና ንፍሮ መቃም እንዴት ያስደስታል። ከኃላፊነት በተነሳው ጊዜ ይህንን ተረድቻለሁ በማለት የተናገሩትን ተመልሰው ቢዘነጉትም የልብ ውስጥ ጭንቀት ንግግር ነውና በቀላል የሚታይ አይደለም። ሌሎችም በተመሳሳይ የምታስቡ እንዳላችሁ እገምታለሁ። የኦሮሞ ልጆች ደም ሲፈስ፣ የኦሮሞ እናት ልጇን ስትነጠቅና ስትገደል የምትቃጠሉ እንዳላችሁ ይታመናል። ክህደትና ባርነት ያንገሸገሻችሁ ጥቂት እንዳልሆናችሁ ይታመናል። ግና እስከ መቼ? 25 ዓመት አይበቃ? ጊዜው የመለየት ነው። ጊዜ ይከንፋል፣ እድሜም አጭር ነው። ይህ መልእክት ለኦህዴድ ብቻ ሳይሆን ለአማራ፣ ለደቡብ፣ ለሶማሌ፣ ለቤንሻንጉል፣ ለጋምቤላ፣ ለአፋር፣ ለትግራይ፣ ለሶማሌም እንዲሁ በመላው ዓለም ላላችሁት ሁሉ ነው። ወያኔዎችን ለማስደሰት ሌት ተቀን የምትተጉ፣ ስትተኙ እንኳን ማጎብደድ የማታቆሙ ባንዶች ጊዜ መልስ ሲሰጥ እናንተ መልስ የላችሁምና ከወዲሁ አስቡ። የግንቦት 20ን ፍሬዎች ረጋ በሉና ገምግሙ፣ ጊዜውንም አስተውሉ። ያለውን የህዝብ ስሜትና ቁጣ ግለት ለኩ። ሳይመሽ ፍሬ አልባ የሆነውን ቀን ማምለክ አቁሙ። ውድ ወገኖቻችሁ ተመለሱ። በዚህ የክሽፈት ድምር ቀን ከክሽፈት መንገድ ራሳችሁን አቅኑ። የወራሪ ካስማና ምሰሶ በመሆን ዘመናችሁን አታቃጥሉ። ህዝብ መሐሪ ነውና ወደ ህዝብ ተመለሱ። ሐዘን፣ ድህነት፣ ረሃብ፣ ምሬት፣ በደል ጣሪያ ደርሷል። ሁሉም በየቤቱ በጎሽ ስሜት ውስጥ ነው። የግንቦት 20 መዘዝ ያልነካው ደጅ የለም። የዘር ፖለቲካው ጦዞ ዙሩ ከሯል። አገሪቱ ያለችበት ሁኔታ አያስደስትም። በግራም በቀኝም የሚሰማው ሐዘን ነው። የመብት ጥያቄው በየአቅጣጫው ተቀጣጥሏል። ስጋት አንዣቧል። የምታመልኩት ወያኔ ቋንቋው ጥይት ብቻ በመሆኑ የበቀል ስሜቱን አኑሮታል። በቀል በየአቅጣጫው እየፋመ ነው። የበቀል እሳት ሰደድ ነው። አንዴ ፈር ለቆ ከተነሳ ለማሰብ ጊዜ አይሰጥም። ስለዚህ ሳይቃጠል በቅጠል እንዲሉ ራሳችሁን ከዚህ ሰው በላ አገዛዝ በመለየት ህዝባዊ ይቅርታን ተጎናጸፉ። በፖለቲካ ዓለም ነገሮች ሲቀያየሩ ትንፋሽ የሚወሰድበት ጊዜ አይኖርም። ሁሉም የሚያልፍ ነውና የማያልፍ ታሪክ ስሩ። ቢያንስ ልጅ ልጆቻችሁን ከባንዳነት ታሪክ ነፃ አውጡ። እየነፈረች ያለችውን ሀገርና ምስኪን ህዝብ ታደጉ። በወያኔ በኩል የሚታየው አካሄድና ስልት ዓላማ ያለው እንደሆነ ድሮ አብረው የነበሩ በሰነድ አስደግፈው ነግረውናል። ትናንት የተፈበረከ ድርጅት ተረክባችሁና በስሩ ታቅፋችሁ ህዝብን የምታስረግጡ እባካችሁ ስሙ። የግንቦት 20 ፍሬ ከእሬትም መሯልና ይብቃችሁ። እኛም ይብቃን፣ አገሪቱም ይብቃት። መጪው ትውልድም ከበቀል የጸዳ ይሆን ዘንድ ህዝብ በሚፈልገው ይተዳደር ዘንድ ታገሉ። የማይቀር ቢሆንም በእናንተ ዘመን ይህን በማድረግ በታሪክ ስትወደሱ ኑሩ። ተራ የቀበሌ ነዋሪ በመሆን ያለ ስጋት የምትኖሩባት ሀገር ትኖራችሁ ዘንድ ዛሬ ወስኑ። መለስ ድንገት ይሞታል ብሎ ያሰብ አልነበረም። መንገዱን ጨርቅ ያድርግላችሁ እያሉ ሲዘባበቱ ድንገት ሾለኩ። እድሜ ይስጠንና ታሪካቸው ሲጎለጎል ገና እንሰማለን። ዛሬ ረሃብ የሚያቃጥላቸውን ወገኖቻችንን ጉሮሮ ለማበስ እህል ማስገቢያ አጥተን በርበራ፣ ካርቱም፣ ሞምባሳ እያልን ወደ ፍለጋ እንዋትታለን። ሀፍረት የማይሰማቸው ወያኔዎች እንዲህ ያለውን የታሪክ ልቅላቂ አጽም ውርስህን እናስቀጥላለን እያሉ ህዝብ ላይ ይሳለቃሉ። ትንሽ የሚቃወማቸው ሲነሳ በዚህ መንፈስ እየማሉ ይረሽናሉ። በደም ተነክረው የመኖር አባዜያቸው የሚለቃቸው አይመስልም። ገና ሊገሉ ቃታ ላይ ናቸው። ግንቦት 20 የዚህና የዚህ መሰል ውርደቶች ዝክረ ቀን ነውና እናንተ የህዝብ ወገኖች ተለዩት፣ ተጠየፉትም፣ ከደም ፖለቲካ ነፃ አውጡ። አርሴማ መድኑ፣ ኖርዌይ።
ብሆንማ ኖሮ ስላልሆንኩ ሳተ እንጂ በስጋና ባጥንት በደምና ጠጉር በጥፍርና ጅማት ተገነባሁ እንጂ ዝም አልልም ነበር ከመጠኑ አልፎ ያግፍ ሲደረጅ ንጹሐኑን ወገን አድብቶ ሲፈጅ ወሮው ሲያንገላታ ሲያምስ ሲቀጠቅጥ ሲነዳ ባዋጅ መቼ አስችለኝ ነበር ሰውን ያህል ፍጡር በአደባባይ ሲገድል አውሬው የሰው ልጅ። አልሆንኩኝም እንጂ ብሆንማ ኖሮ የሰማዩን መብረቅ ባለ ሰዓት ወደሮ እሰቅለው ነበረ ከራማ አንጠልጥዬ ያን የሰው ከርከሮ። በርግጥ አይቀር ነበር እንዲህ አንጀት ያሮ። በርግጥ ብሆን ኖሮ የሰማዩን መብረቅ አነደው ነበረ ካለበት ገብቼ ያንን ነፍሰ ገዳይ በንጹሐኖች ደም እንዲያ ሲጨማለቅ። ተምዘግዝጌ ሄጄ ከዚህ ምድር ጥጋት ባክናፈ ደመናት ባየር ስንደቀደቅ አሳየው ነበረ ያን የሌጊዮን ቁራጭ የሰው ነፍስ አዋግቦ አጉል ሲመጻደቅ። ብሆንማ ኖሮ የአራዊት ነጎድጓድ አደነቁር ነበር በጆሮ ግንዱ ላይ ማዕበል ለቅቄ አጥዞ የሚያሳብድ። አይደለሁም እንጂ ብሆንማ ኖሮ ያንን አውሎ ነፋስ አሳየው ነበረ ያንን ነፍሰ ገዳይ የራሱን አሟሟት በደም መላሽ ደንደስ እመቃት አውርጄ ስከተው ከዚያ አንጦሮጦስ። ጓያ እንደሰበረው ማሽላ ጠባቂ ማማ ላይ ተሰቅሎ እንደሚያስፈራራው እንዲያ ወግ ጠራቂ አሽመድምጀው ነበር ገና ያኔ ድሮ ብሆንማ ኖሮ መልአክ ሰው አዋቂ። ብሆንማ ኖሮ የአየራት ነጎድጓድ ከሰማይ የሚበርቅ ስንቱን እኩይ ነበር የማስገባው ድባቅ ቀጥቅጬ ቀጥቅጬ ጎለጎታ አውርጄ የምከተው መቅ ካፈር ከትቢያው ጋር ባንድ የማደባልቅ። ሳልሆን ቀረሁ እንጂ የሰማይ ነጎድጓድ ስንቱን እኩይ ነበር አቃጥዬ የማነድ ብትንትን አድርጌ የማወርድ ምድረፋይ። ብሆንማ ኖሮ የዚያን የናሴ ዶፍ የጳጉሜን ፏፏቴ የክረምቱን ጎርፍ ስንቱን አረመኔ በሰው የሚጫወት በደባና በግፍ ጠራርጌ ሁሉን ባርባሮስ አውርጄ ከዚያ እንጦሮጦስ ነበረ መዘፍዘፍ። በትሬንታ ጭኜ ያንን ሁሉ ባንዳ ጠቅልዬ ወስጄ ነበር የማራግፍ። እንዲያው ሳላስበው ሰው ሆኖ ፍጥረቴ የንብ ያህል እንኳ የመርዝ ጠብታ ሳይኖረኝ ሳላገኝ እንዲያው በማጣቴ ልዩ mechanism የሌለው ሆነና ማጥቃት መከላከል የሰው ሰውነቴ እንዳረረ አለ በንዴት ተቃጥሎ ውስጣዊው አንጀቴ። ዋናዎቹ ክፍሎች ያጋል የገላዬ ልቤ፣ ኩላሊቴ፣ ሳምባዬና ቆሽቴ። ብሆንማ ኖሮ የጢስ አባይን ጎርፍ ጥርሩን የሚያፈስ አሳየው ነበረ ጠራርጌ ካገር አፍሼ ወስጄ የምጥል ባርባሮስ ከናዛሄል ጉድጓድ ከናዛዝኔል ተባይና ቅንቅን በመፍላት ካለበት ከዚያ ቀንቆሮጦስ። አይደለሁም እንጂ ብሆንማ የጳጉሜን አፈና አሳየው ነበረ ያንን ሁሉ ባንዳ እሴቱን ለክቼ ዋጋውን መዝኜ ለሰራው ሙስና። እንዲህ እንዳሾፈ መች ቆይ ነበረ ነፍሰ ገዳይ ሁሉ ሰክሮ በጭቆና ሞጥሟጣ ሞጥሟጣ የሰው ልጅ ምንነት ክቡር ቅዱስ ፍጡር መሆኑን የማይገባው ደንቆሮ ነውና። አይደለሁም እንጂ ብሆንማ ኖሮ ነደ ነበልባሉን የእሳቱን ኮረንቲ አንቸርችሼ አንድጄ ጠብሼ ቀቅዬ አተናበን ነበር ግፈኛውን መልቲ። ከዚያው በአደባባይ በጥይት ቀጥቅጦ በሾተሉ አርዶ ንጹሐን ወገንን ባጠፋበት ቦታ ሰጠው ነበረ በዚያው በአደባባይ ዋጋውን ላላፊ። አልሆንኩኝም እንጂ ብሆንማ ኖሮ አንዳጅ አቃጣዩን ቤንዚና ላይ አምጋች ወይም ክብረ ሰማይ ስጋ ውስጥ ገብቼ ነፍስ የምጠበጥስ አልያም ያንን ድኝ ካጥንት ጉልጥምት ገብቶ ስርም ያደነዝዝ። ብሆንማ ኖሮ ከልብ ስር ገብቶ እንደ በታች አሲድ ነፍስ የሚያቅነዘንዝ አለዚያም ያንን መርዝ ሰጠው ነበረ ተመጣጣኝ ዋጋ ላጠፋቸው ነፍሶች ለፈጸመው መዘዝ። አይደለሁም እንጂ ያንን ምረት የለሽ ነፍስ አውልቅ መጋኛ ንጹሐንን ገድሎ አረመኔው ባንዳ መች ይችል ነበረ አንዲት ሰዓት እንኳ ጸጉሩን አንጨፍርሮ ተዝናንቶ የሚተኛ። በእጃው እንጂ ለሱ እኔ አለመሆኔ አሳልፎ ሰጪ ወይ እንደ ይሁዳ ወይ እንደ ጲላጦስ ገና ድሮ ነበር ለሰራቸው ግፎች ዋጋውን የምከፍል ለተጫወተበት ለንጹሐኖች ነፍስ። አለመሆኔማ ለሱ በጀው እንጂ ብሆንማ ሮኬት አደባየው ነበር የዘርዘሩ እንዳይተርፍ በታትኜ ካዘቅት እስከ ዘላለሙ ድምጥማጡ ጠፍቶ በንጹሐን ወገን ዳግም ላይ ይጫወት።
እነሱም ንቀውን እኛም ተቀብለን መሬትም ሲነጠቅ አገር ስትወረር ዝምታንም መርጠን ዘርአይ ደረስን አብርሃም ደቦጭን ዳግም ገለን ቀብረን የወኔንም ትርጉም አላወቅንም ብለን ሁሉን ተሸክመን ግፉን ሁሉ ችለን ዱርዬውም ካድሬ ጳጳስ ነኝ እያለ ልባርካችሁ ሲለን ራስ ደፋን ወደን አንገት ሰበር ለምደን መኖር መበርከትን ካፋችን ለጥፈን ድክመታችን ገሃድ ሱዳንም ወረረን፣ ድክመታችን ገሃድ ወያኔ አዋረደን። ማላዘን ማልቀሱ ምለላው በርክቶ አላዋቂ መሪ ሁሉን አደናብሮ ከሃዲው ሆዳሙ ፈሪው ባገር ሞልቶ ህልም ራእይ ሁኖ ተኖ የብሩህ ቀን ተስፋ በጠራራ ፀሐይ ሁሉ እያንቀላፋ ለአገር ዘፋኝ ብዙ ለአገር ሟች ግን ጠፍቶ ልሙትላት ባዩን በትችት ተወርፎ ብልጠት የተባለው ጅብና አህያን በረት አሳድሮ የአገር ሽማግሌ ለወገን ማፈሪያ ፍጹም እንቶ ፈንቶ ያ ዝምታም ቢሆን ለበግም አልበጃት ሲያርዷት ሲበልቷት አለና እያሰኛት።
ተከታዩ ጽሑፍ በአሚናት ኢብራሂም የቀረበ ነው።
ሆዳም ሀገሩ ሆዱ ነው። በኢትዮጵያ ሀገራችን ውስጥ ለ25ኛ ጊዜ ወያኔ ሊያከብር የተዘጋጀው እርሱ ለሕዝባችን ያለውን ንቀት የሚያሳይበት በሱ አጠራር የነጻነት ቀን ብሎ የሚጠራውን ለኛ ኢትዮጵያውያን ግን የባርነት ጊዜ የሆነውን ግንቦት 20 ለመደገስ ሽር ጉድ እያለ ነው። በተለይ ለሴቶች ከአረመኔው ደርግ አገዛዝ በኋላ በባሰ ሁኔታ መብታችንንና ነጻነታችንን ነፍጎ ወያኔ በባርነት ወደ ተለያዩ ሀገሮች ለሽያጭ አቅርቦ መከራ ተቀባይ ነጻነት ናፋቂ አድርጎናል። ግንቦት 20 ለኛ ለሴቶች የክብር ቀን ሳይሆን የውርደት ቀን ነው። ማክበሩስ መደገሱስ ለማንና ለምን? ሴቶች ለአፍታ እንኳን ነፃ የመሆን ስሜት ተሰምቶን በማያውቅበት ሁኔታ ወያኔ ነፃ ናችሁ ብሎ ሊነግረን ወገቡን ታጥቆ ተነስቷል። የእኛ ሴቶች የመብትና የነጻነት ጥያቄያችን የቀናት አለመሆኑ ግልጽ ነው። እውነት እንነጋገር ከተባለ እኛ ኢትዮጵያውያን ሴቶች ጥያቄያችን እንደ ትንሽ ጥያቄ የሚታይ አይደለም። ብዙዎች ኢትዮጵያውያን ሴቶች እስካሁኗ ሰዓት ድረስ ውድ ሕይወታቸውን የከፈሉባት የነጻነትና የእኩልነት እንዲሁም ሳንወድ ተገደን የምንገባበት ስርዓቱ ያመጣብን ዘመን ያስቆጠረ ጭቆናና መከራ ይቁም ነው የምንለው። እርሱ ወያኔ የፖለቲካ እምነቴ የዜጎች መብት እኩልነት ምናምን እያለ ሲለፈልፍ ቢደመጥም ሐቁ ግን ይህ እንዳልሆነ የኢትዮጵያ ሕዝብ ጠንቅቆ ያውቀዋል። የሴቶች ክብርን በሚነካ መልኩ በሀገር ውስጥ በየእስር ቤቱ የሚማቅቁ እንዲሁም በአደባባይ ወያኔ የጸጥታ ኃይሎች በሚላቸው የመብት ጥያቄ የሚያነሱ ሁሉ በጥይት ሲደበደቡ ማየት የተለመደ ነው። ለወያኔ ዜጎችን በጥይት መግደል የጉርሻ ያህል ቀላል ነው። አረንጓዴ፣ ቢጫ፣ ቀዩ ባንዲራችንን በማዋረድ የጀመረው ስርዓቱ ዛሬም ሴቶችን፣ ወንዶችን፣ ህፃናት፣ አዛውንትን፣ ሀገርን ራሷን ጨምሮ አዋርዶና ንቆ ለውጪ ወራሪ ለባዕዳን አስንቆ የነጻነታችን ቀን ብሎ ሊያከብር መነሳቱ ያማል። በአንድ ወንበዴ ቡድን ወያኔ በሚባል የምትመራው ሀገራችን ዛሬ ለሴት ልጆቿ እንዲሁም ለዜጎቿ እንዳትመች ተደርጋለች። ይህ ለዚህ ሁሉ ግፍና ምንጭ የሆነው ስርዓቱ እዛው በሀገር ውስጥ ስለሆነ ነው። ለዚህም ነው በሚሊዮኖች የሚሆኑ ሴቶች የሚሰደዱት፣ በሰው ሀገር ላይ ብዙ አይነት ሰቆቃ የሚቀበሉት። ስለዚህ ሁሉ ምንጭ በሀገር ውስጥ በሴቶች ላይ ባለው ስርዓት የሚፈጸመው የአስተዳደር በደል ነው። ይህ በደል ብዙ ዓመታትን አስቆጥሯል። እኛ ኢትዮጵያውያን ሴቶች ከገባንበት የስነ ልቦና ችግር ለመውጣት ከብቃትም በላይ ብቃት እንዳለን ግልጽ ነው። በእርግጥ እኛ ኢትዮጵያውያን ሴቶች መንፈሰ ጠንካሮች መሆናችን በዚህ ሁሉ ዘመናት የሚደርስብንን መከራና ችግር ተቋቁመን ዛሬም ለለውጥ መዘጋጀታችን ለዲሞክራሲና ለሰብአዊ መብት መከበር የምናደርገው አስተዋጽኦ አንዱ ምስክር ነው። በሀገራችን ውስጥ የምናያቸው ችግሮች እንዲሁም በቀላሉ የሚወሩ አይደሉም። የሴቶች መብት ጉዳይ ለሀገር ዋልታና ማገር ነው። ሆኖም ግን የኛ የሴቶች ጉዳይ ተረስቶ ባለበት ሁኔታ ወያኔ እንደሚፈልገው በ double digit ያደገው ኢኮኖሚያችን ሳይሆን የኛ የኢትዮጵያውያን መብት ረገጣና የባርነት ሽያጭ እንደሆነ ግልጽ ነው። ይህም የአምባገነንነቱ ደረጃ ጥግ መድረሱን ያሳያል። የአምባገነንነቱ አንዱ መገለጫ ሴቶችን አፍኖ በመያዝ በሁሉም መስክ ምንም አይነት የጎላ ተሳትፎ እንዳይኖራቸው ማድረግ ነው። ከዚህም የተነሳ እኛ ሴቶች ሀገራችንን ጥለን የመጥፋት ፍላጎታችን ከፍተኛ ነው። በሌላ አገላለጽ ባለን ችሎታ ተሰማርተን ኑሯችንን ለማሸነፍ የምንችልበት እድል የለንም። ይህ የወያኔ ቡድን የአምባገነንነት ደረጃ አድጎ የደረሰበትን ደረጃ እንድናይ የሚረዳን ነው። የኛ የሴቶች መብት ረገጣ ከፍተኛ ከሚባለው ደረጃ አልፎ መጨረሻ ደረጃ ላይ ነው። መጨረሻ ደረጃ ላይ ደርሷል። ያለ ሴቶች ተሳትፎ ውጤት መጠበቅ ከባድ ነው። ወያኔ ስልጣን ለመያዝ ከያዘም በኋላ የሚጫወተው ጨዋታ የሴቶች መብት ጉዳይ ነው። የሴቶች መብት አስከብረናል እያለ የሚዘፍነው ዘፈን አለ። ከተግባር የራቀ ማምታቻና ፕሮፓጋንዳ ነው። ለዲሞክራሲ ትልቁ መሰረት ሴቶች ሲሆኑ በእርግጥ ዜጎችን እንደ ባህሪያቸው መንከባከብ አንዱ የዲሞክራሲ መገለጫ ነው። የሴቶች መብት ሲባል የሁሉም ዜጎች መብት ማለት ነው። በስልጣን ላይ ያሉ ንክኪ ያላቸው ከቁጥር የማይገቡ እናውጣና ከዛ ሌላ ያለነውን የኛ የሴቶች መብት ጉዳይ የሁሉም ዜጎች ጥያቄ ነው። ዛሬ ላይ ወያኔ ይህ ሁሉ የሴቶች የዜጎች መብት ደፍጥጦ ባለበት ሰዓት ግንቦት 20 ብሎ በሚጠራው እርሱ የነጻነታችሁ ቀን ሲለን እኛ ደግሞ የባርነታችን ቀን እንደሆነ የምናውቀው እርሱ ለራሱ ደግሶ ለሚበላው ድግስ እየተዘጋጀ ነው። ሆዳም ሀገሩ ሆዱ ነው። በ double digit ያሳደገው ወንጀል አልበቃ ያለው ቡድን ብሎ ብሎ በእንደዚህ አይነት አሳፋሪና ርካሽ ስራ ተወጥሯል። በሀገራችን ውስጥ በሕግ የበላይነት በዲሞክራሲ መሰረት ላይ የታነጸች የሴቶች ተቋም እንዲፈጠር ስርዓቱ አይፈልግም። ብዙ አቅምና እውቀት ያላቸው ኢትዮጵያውያን ሕዝብ የሚወዳቸውና የሚያከብራቸው ብሎም የሚሰማቸው ሀገራዊ ተምሳሌት ያላቸው በታሪክ አጋጣሚ የሚገኙ እንደነ አበራሽ በርታ የመሳሰሉ ብዙ ጠንካራና ጎበዝ ሴቶች ደብዛቸውን ሲያጠፋና ሲገድል ከርሟል። ኢትዮጵያ ሀገራችን በአባቶቿ ተጋድሎ ለዘመናት ተከብራ የኖረች በቀኝ አገዛዝ ስር ያልወደቀች ብቸኛዋ ሀገር ናት። አሁን ተራዋ ደርሶ ከራሷ በወጡ ቀኝ ገዢዎች ስር ወድቃለች። ታዲያ እነዚህ ቀኝ ገዢዎች ሀገርን፣ ትውልድን፣ ሴቶችን፣ ወጣቶችን ያመክናሉ። ሃይማኖትንም ከሃይማኖት ያጋጫሉ። ለቀጣዩ ትውልድ በእነሱ አስተሳሰብ መቼም የማይፈታ የቤት ስራ ይሰጣሉ። በእርግጥ ያለው ስርዓት ሆዳም ነው። ሆዳሞች ደግሞ የሚታመኑና ተስፋ የሚደረግባቸው አይደሉም። ለዚህም ነው ዜጎች የሚናቁትና የሚናፍቁትን ነጻነት፣ ዲሞክራሲ፣ ፍትህ፣ ብልጽግና በሌለበት ሀገሪቷ ለ25 ዓመታት በሆዷ ብዙ ችግሮች ይዛ ነፍሰ ጡር ሆና ምጥ ላይ እያለች ወያኔ በየዓመቱ ከችግሯ በሰላም እንደተገላገለች እየሰበከ ብቻውን እልል እያለ ያለው። በሀገራችን ውስጥ ስላለው የሰብአዊ መብት ችግር ብዙ ማለት ይቻላል። ግን አሁን ወያኔ ሀገሪቷን ሽጦ ህዝባችንን በትኖ ያሻውን እያደረገ ይገኛል። ይህ ጉዳይ ሁሉንም ኢትዮጵያዊ የሚመለከት ነው። ለመፍትሄው መሮጥ መትጋት ያስፈልጋል። ልጆቻችንን መከራ እንዳይወርሱ ኢትዮጵያዊነትን፣ አንድነትና ህብረት በሁላችንም ዘንድ ይጠናከር። እናሸንፋለን።
ከእናቴ ማህፀን ሲጀምር ቋጠሮ አጋልጣና ሰጠኝ ለዚች ዓለም ኑሮ። ውስጧ ተቀምጬ ሰማው ለነበር ደበቂና ገዢ ከሚሉት ነገር እባክሽ አየኝ አያገኘኝ ብዬ አልወለድ አልኳት ልቅርማ ብዬ። በሐዘን ተውጣ እያሰላሰለች በረዥም ተንፈሳ ልጄ አድምጪኝ አለች። ሞትና መወለድ የማይቀር መሆኑን መግታት እንደማትችል የተፈጥሮ ሕጉን ምርጫ እንደሌላት በሲቃ ተናግራ በይውጭልኝ አለች ደረቷን ወጣጥራ። አልቀረም መወለድ ገና ብቅ እንዳልኩኝ ለዚህ ለጠላሁት ገዢ ተጋለጥኩኝ። ፊት ለፊቴ ሆኖ የጉሪት እያየኝ አንቺ ያህያ ልጅ ወረንጭላ እያለኝ ጨው ጨው በይ ይለኛል ባልበላው አንጀቴ ወተት ባልነካካው ሸንበቆ አጥንቴ። ሁለት እግሯን አስሮ ከኔና አፈር ጥሎ ያላገጠብኝ በጀርባው ተንጋሎ ያለ ርህራሄ ይመግምጋታል። አይኗ ከኔ ጋራ ይዞ ይንከራተታል። እኒ ከርታታዋ ስቃያ ሲበዛ በገዢ ማንቆ አንገቷን ተይዛ ጣር ሲያጣድፋት ልጄ ልጄ እያለች የመጨረሻዋን ይህን ተናገረች። እህት ወንድምሽን አባትሽን ለበላ ጭራሽ አትደሪ ይሁንብሽ መሐላ። እኔን የረገጠኝ አንቺንም እንዳይረግጥ ብድር መላሹን አባጅ በቆመ ከእጁ ንጠቂና ማሰሪያውን ገመድ ቀጥቅጣሽ አባሪው አድርጊልኝ አመድ። ልጄ በርቺ ብላ ቃል ግቢልኝ አለች። እግሯ ተጣፍሮ በጣም ያጣረች። እሺ ብዬ አልኳት ቃል እገባለሁኝ መለስ ብዬ ላላድር ያንቺ ስጋ ይሁንብኝ። እንደ ገዢ ልጆች ዛሬም ባድለኝ ነገ የምፈካ እምቡጥ አበባ ነኝ። እንዳልቀልጠው ልጌ ከስሜ እንዳልጠፋ የሚኮተኮተኝ የሚሰጠኝ ተስፋ። አይዞሽ በርቺ ባዩን እስካላጣው ድረስ የግፉ የመከራውን ገመድ እስኪበጠስ እመናው ብያለሁ የማሚዬን አጽም እኔ አልገዛም ተንበርክኬ አላዝንም። ኢትዮጵያ እናቴ ጀግና ወላዲቷ ካልተሸፍና ተጨማዶ ፊቷ ልጄ በማሐፀኔ ልጄ በስብቴ ብላ የነገረችኝ ተደቅኖ ፊቴ። እንዴት ልደር እያንቃጨለብኝ ፍጹም አይሞክርም ቃል ኪዳን አለብኝ፣ ቃል ኪዳን አለብኝ፣ ቃል ኪዳን አለብኝ።
አድማጮቻችን፣ በማስከተል ደግሞ ይህን የተረገመ ግንቦት 20ን በሚመለከት በአምሳሌ ዓለሙ የቀረበውን ጽሑፍ እናሰማለን። ያልተኖረበት 25ኛ ዓመት። ዘረኛው ወያኔ ኢትዮጵያንና ኢትዮጵያዊነትን ለማጥፋት አልሞ የተንቀሳቀሰው ገና እንደ ድርጅት ሳይዋቀር ሳይቀፈቀፍ በእንቆላልነቱ እያለ ነበር። የማንን ዓላማ የማንን ምኞት ለማስፈጸም ነው የሚለው ጥያቄ የአገሩን ታሪክ በገረፍ ገረፍ ለሚያውቀው እንኳ የተሰወረ አይደለም። ወያኔነት ጸረ አገር፣ ጸረ ሕዝብ፣ ጸረ ታሪክ፣ ጸረ ሃይማኖት፣ ጸረ ሁሉም ጥሩ ደግ ነገር ሲሆን የመጨረሻ ደረጃው ለመከሰቱ ምንም ጥርጣሬ የማይኖረን ደግሞ በአሰቃቂ ሁኔታ ይህ ከይሲ ቡድን ሊጠፋ እንደ ጉም ሊበን እንዳዋራ ሊበተን ጉዞ መጀመሩ ነው። ግንቦት 19 ብለን ወደ 21 እንዳንዘልና ግንቦት 20 ወደ ቀን መቁጠሪያው ለመመለስ ከመቼውም በበለጠ አንድ ሆነን ኃይላችንን አስተባብረን ጸረ ወያኔ ትግላችን መፋፋም አለበት። ገና ከጅምሩ የተባበረ ክንድ ድል የመንሳቱ እውነት ያሳሰበው ወያኔ በያውቅልሃለው ብሂል ሽፋን ሁሉም ብሔር የራሱን ከፈሎ ከጣራ በታች እንዳለ አምፑል ለራሱ ቤት ብቻ እንዲጠቀምና እሱነቱ እንዲገደብ ተከልሎ እንዲኖርና የኔ የበላይነት ስሜትን በመጫር የህብረትን ዓላማ አዳክሞ አመለካከትን ልምሾ የማድረግ ስልቱ ጥቂት የጠቀመው ቢመስልም የሰፊው ህዝብ የእርሱነቱ መለያ፣ የመኖሩ ዋስትና፣ ማንነቱ ያዋሃደው እርሱነት አለውና ልክ የአንድን ሰው አካል በየክፍሉ ገነጣጥሎና ለይቶ በህይወት ኑር የማለት ያህል አዳጋች ሆኖበታል። የወያኔ አገዛዝ በአሜሪካና በምዕራብ መንግስታት ሙሉ ድጋፍና ትብብር የኢትዮጵያን ህዝብ በአጠቃላይ በተለይ ደግሞ ተቃዋሚዎች፣ ጋዜጠኞች፣ ለሰብአዊ መብት መከበር በሚንቀሳቀሱ ኢትዮጵያውያን ላይ የሚያደርጋቸው ወከባ፣ እንግልት፣ እስራትና ግድያዎች የተነሳ በርካቶች ለስደት ተዳርገዋል። ወያኔ ይህን ድርጊቱን በመፈጸም ላይ የሚገኘው በጠመንጃ ኃይል የያዘው ስልጣን ላይ ተፈናጥቶ ለመቆየት በመሆኑ ይህ ደግሞ ያለ ባዕዳን የፖለቲካና የኢኮኖሚ ድጋፍ ላለፉት 25 ዓመታት ቀርቶ የአንድ ቀን እንኳ የስልጣን ዕድሜ ለማግኘት የማይቻለው መሆኑ የአደባባይ ምስጢር ነው። ሙስናውንና የሰብአዊ መብት ረገጣውን ለመሸፈን ኢትዮጵያ የታሪክ ማህደርነቷን ያልሸነፍ የጀግንነት ምንጭ መሆኗን ከሚቆጠቁጣቸው ጋር በመሻረክ በአጥንት መከስከስ ተመትራ በደም የተገዛች የማንነት ምድርን እጅ መንሻ አድርጓል። ስለሆነም ወያኔን ከስልጣን ለማስወገድ የምናደርገው ትግል ኢፍትሐዊ የሆነውን የባዕዳንን ጣልቃ ገብነትም አብሮ ማስወገድ የሚኖርበት በዚሁ ምክንያት ነው። ወያኔ በጫካ ዘመኑም ምዕራባውያን መንግስታት በተለይም አሜሪካ የደርግን ፖለቲካ ለመቃወም ሲባል ብቻ የኢትዮጵያን ብሔራዊ ጥቅም ወደ ጎን በማድረግ አድርገውለት የነበረው ድጋፍ እጅግ ግዙፍና ከአቅሙ በላይ ነበር። በኋላም በትግራይ ለደረሰው የረሃብ ጉዳት በሚል የጎረፈለት በብዙ ሚሊዮን ዶላር የሚቆጠር የገንዘብ እርዳታ አሳብቶት አሁን ላለንበት የሀገር አድን የሞት ሽረት ትግል ሁኔታ አብቅቶናል። የግንቦት ወር በመጣ ቁጥር ሐዘናችንን ብቻ እያሰብን እስከ መቼ እንኖራለን? እስከ መቼ ወያኔዎች መሬታችንን ለሱዳን እየሸጡና ለመሸጥ እያስፈራሩን ይኖራሉ? እስከ መቼስ ጎረቤት ሀገሮች የእኛን መብራት እየገዙ እኛ በጨለማ እንጨናበታለን? እስከ መቼስ ወጣት እህቶቻችን በየአረብ ሀገሩ፣ ህፃናቶቻችን በምዕራቡ ሀገር እየተሸጡ ዝም እንላለን? ኧረ ወያኔ እስከ መቼ? አናሳ ወያኔ እንዴት በላያችን ላይ ይህን ያህል ዘመን ቆየ ስንል የተለያዩ ሰንካላ ምክንያቶችን እንደ መልስ ልንቀበል እንችል ይሆናል። ጊዜያዊ ጠብ፣ አልጠግባይነት፣ ወያኔያዊ በሽታ፣ በጎጥ ማሰብ፣ ከታሪካዊ ጠላቶቻችን መፍትሄ መሻትና ወዘተ ወዘተ ከመሳሰሉት ርቀን ራሳችንን መርምረን የእስካሁኑን ጉዟችንን ገምግመንና በጎውንና ክፉውን ለይተን የትግላችንን መስመር ካልቀየር የዘረኞች መጫወቻ ሆነን የእነሱን ዕድሜ ቆጣሪ ሆነን ባልተኖረበት ዘመን እየዘመን እንቀራለን። ትውልድ ሊረከበው የሚገባውን ታሪክ ጥላሸት የመቀባትና የማጣጣል ሽንፈት፣ የሰው ልጅ የመኖሩ መገለጫ ስለ ነጻነቱ እንዳይናገር የመታፈኑና የአስተንፍስ ኑሮው፣ ከባለቤቱ ጉሮሮ በመንጠቅ በአጉርሰኝ ላጉርስህ ለሽርኮች በመላክ ሕዝብ የበይ ተመልካች ሆኖ በጠኔ እየተቆራመደ የአገር ህልውና ተከብሮ እንዳይኖር የጥፋት ዘመቻው፣ እነዚህ ሁሉ የለውጥ ማነቆ ውጤቶች ግንቦት 20 ተብሎ አንድ ሲባል ጀምሮ 25ቱንም ዓመታት ያልተኖረባቸው ዓመታት ያሰኛቸዋል። የትግሉ ሂደትና አቅጣጫ በበርካታ ኢትዮጵያውያን ዘንድ ግንዛቤ ቢያገኝም አስፈላጊው ተሞክሮ አሁንም ተወስዷል ለማለት የሚያስደፍር ግን አይደለም። ለዚህም ነው በወያኔ ላይ የሚቀርቡ ማናቸውም የተቃውሞ እርምጃዎች በእነዚሁ አቅፈው ደግፈው ከስልጣን ለማቆየት በሚጥሩት ባዕዳን ላይም ያነጣጠረ መሆኑ ብቻ ሳይሆን ከምንጊዜውም በበለጠ ግንዛቤ አግኝቶ በራስ ሕዝብ ላይ እምነትን ያሳደረና የተመሰረተ እልህ አስጨራሽ ትግል ማካሄድ ተገቢና ወሳኝነቱ ግልጽ መሆን የሚያሻው። አንድ ሆነን ዘረኛውን አገዛዝ እናስወግድ።
ይወገራል እንጂ ምን ነው አይወገር። በሃማ ቱማ።
ሰማ ካለማ የሐቅን ነጋሪት ስቶ ከነጎደ የታሪክን ሀዲድ እውነትም ራሷ ለሐሰት ቦታ ለቃ ከሆነች ልፍስፍስ ዝም ካለችማ ምድረ ነፍሰ ገዳይ ሰማዕትን ሲያወግዝ ሽብርተኛ ሲጦስ አገር ሲያተራምስ ሂሳብ ማወራረድ የማይቻል ሁኖ ምድረ ነፍሰ ገዳይ መድረኩን አጣቦ አገር ሕዝብ የሸጠው በባዕድ የተገዛው ታጋይም ተብሎ በተገላቢጦሽ ለአገር የሞተው ለአገር የቆመው ውግዘት ተሸክሞ ሀ በፈ ሲተካ አብዚሎ ቀብዚሎ የወፍ ቋንቋ ገኖ ይወገራል እንጂ ምነው አይወገር የከሃዲ መንጋ ያ ሁሉ ሆዳደር ይወገራል እንጂ ምነው አይወገር አገር ማዳን ግዳጅ አይለጋ ሀኬት ከቶም አይቀበር። ነገን እውን ማድረግ ፈተናው ብዙ ነው። ትናንትን ረስቶ ነገን ግን ፍለጋ ያው ከንቱ ድካም ነው። የፈሰሰውን ደም፣ የሕዝብን መከራ፣ የዜጎችን ስቃይ ሁሉንም አቃሎ ይባስ ብሎ ክዶ ወንጀለኛ መንጋ ቀፎ ተሰባስቦ ታሪክ እየካደ በሕዝብም ተሳልቆ ሕሊናና ነፍሱን በክልል ሸንሽኖ በደኖ አርባ ጉጉን አንዋር ወተርንም ቀቅፎና ወልዶ በፖቶማክ ዲሲ በበርሊ ተራራ ምቾቱን መስርቶ ዳታዊ መሲህ ቅርሻት የኔ ብሎ ሊወግር ሲነሳ ለአገር የሞተውን ሊያወግዝ ሲነሳ አገሬ ያለውን ይወገራል እንጂ ምነው አይወገር ሐቅን እየካደ አገር እየካደ ሲሆን ለከርሶ አደር።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም፣ ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን።